2010 ዓ.ም መጋቢት ወር ላይ የመጣውን ለውጥ ተከትሎ ለውጡ ቀጣይነት እንዲኖረው ሕጎች ላይ መሰረት ያደረጉ ስራዎች ሲሰራ የነበረው አምስተኛው ዙር የሕዝብ ተወካዮች ምክር ቤት በዋነኝነት ከፊት ለነበረው ሀገር አቀፍ ምርጫ መደላደልን መፍጠር ቀዳሚው ነበር። በዚህ መሰረት ነፃና ገለልተኛ ምርጫ ቦርድና አዋጅ እንዲጸድቅ አድርጓል። ሌሎችንም ሕጎች አሻሽሏል።
ከቦርዱ አሰያየም ጀምሮ የተለየ አዋጅ እንዲወጣ ተደርጓል። ከዛ በመነሳት የምርጫ የምናስፈጽምበት ፖለቲካ ፓርቲዎች የሚተዳደሩበትን ህግ ቀይረናል። ስለዚህ ይሄ የህግ ሪፎርሙ አካል ነው። ከለውጡ በኋላ መሰረታዊ የሆኑ ሪፎርም ስራዎች እንደተሰሩ ሁላችንም እንገነዘባለን። አንደኛው የህግ ሪፎርም ነው። የህግ ሪፎርሙ እነዚህን ተቋማት በሚመለከት ያሉ ህጎችን በሙሉ አስተካክሏል። የንግድ ህጎችንም በደንብ አስተካክሏል። የፋይናንስ ህጎችን አስተካክሏል። የደህንነትና ጸጥታ ህጎችን አስተካክሏል። ተቋማትን የምናቋቁማቸውን ህጎች በአብዛኛው በሙሉ አስተካክለናል ማለት እችላለሁ። በሌላ በኩል ኢኮኖሚን የሚመለከቱ ጉዳዮችን አስተካክለናል። የደህንነትና ጸጥታ ጉዳዮችን የሚመለከቱ ህጎችን አስተካክለናል። ስለዚህ የህግ ሪፎርም እስከ ህዝብ ተወካዮች ምክር ቤት መጥተው የሚጸድቁ ህጎች እነዚህን ታሳቢ እንዲያደርጉ ጥረት ተደርጓል። እነዚህ ተቋማት እና ብሔራዊ ምርጫ ቦርድ ቅድም ያነሳሁት የዚህ አካል ነው። ስለዚህ አዋጆችን በሙሉ አስተካክለን ቅድም ያልኩት መነሻ ላይ ያነሳሁት ምርጫ በተሳካ ሁኔታ እንዲከናወን ለማድረግ ጥረት ተደርጓል ማለት ነው።
ስድስተኛው ሀገራዊ ምርጫን ተከትሎ የተሰየመው የስድስተኛው ዙር ፓርላማም አንደኛ ዓመት የሥራ ዘመኑን መስከረም 24 2014 ዓ.ም መንግስት በመመስረት ጀምሮ ሰኔ 30 2014 ዓ.ም የ2015 በጀትን አጽድቆ ተዘግቷል። አዲሱ ምክር ቤት ወደ ስራ በገባበት ማግስት ሀገሪቱ በብዙ መልኩ የተፈተነችበትና ለአስገዳጅ ጦርነት የተዳረገችበት ጊዜ በመሆኑ ለህልውና ዘመቻው የሚገባውን ኃላፊነት ከመወጣት ጀምሮ በአሸናፊነት ለማጠናቀቅ የሚያስችሉ ህጎችን እስከ ማውጣት የደረሱ እርምጃዎችንም ወስዷል። ይኸው ምክር ቤት በዓመቱ ለቋሚ ኮሚቴ ከተመሩ 17 ረቂቅ አዋጆች 14ቱን፣ ከቀረቡ 10 የውሳኔ ሀሳቦች ደግሞ ሁሉንም አጽድቋል። በዚህ ውስጥ አዲስ የተቋቋመው ሀገራዊ የምክክር ኮሚሽንና የተቋቋመበት አዋጅ አንዱ ነው።
ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቀርበው ውይይት አድርገን ሀገራዊ ምክክር ኮሚሽን አቋቁመናል። ሀገራዊ ምክክሩ እጅግ እጅግ አስፈላጊ፣ ምናልባትም በታሪካችን የመጀመሪያ የሆነና ልዩ የሆነ ምክክር ነው። ይህን ምክክር ሁላችንም የሀገራችን ህዝቦች፣ ብሔሮች፣ ብሔረሰቦች፣ ፖለቲካ ፓርቲዎች በጋራ ቆመን ልዩነቶቻችንን ሆነ መምከር በሚገቡን ጉዳዮች፣ ታሪካዊ ጉዳዮች ይሁኑ፣ ከህገ መንግስቱ ጋር የተያያዙ ጉዳዮች ይሁኑ፣ እነዚህ ጉዳዮችን በሙሉ ቁጭ ብለን ሰከን ባለ ሁኔታ በትዕግስት መክረን መልክ ማስያዝ እንችላለን።
ተቋም ግንባታ ላይ ትላልቅ እርምጃዎች መውሰድ የተቻለና በተለይ የዲሞክራሲ ተቋማት ነፃነታቸው እንዲረጋገጥ ማድረግ ተችሏል። ከብሔራዊ ምርጫ ቦርድ በተጨማሪ የኢትዮጵያ ሰብአዊ መብት ኮሚሽን ከሕግ ማዕቀፍ እስከ አደረጃጀት የተሰራው ስራ ዛሬ ላይ ያለው ተቋም እንዲመጣ ማድረግ ተችሏል። በተመሳሳይ የሕዝብ እንባ ጠባቂ ተቋም የተወሰነ ለውጦች ቢታዩበትም ተጨማሪ ስራ እዛ ላይ መስራት ያስፈልጋል ተብሎ አቅጣጫ ተቀምጧል።
አሁንም ባለው ለውጥ መሰረት ህግ ማዕቀፉ እናሻሽላለን። በህግ ማዕቀፉ መሰረት ደግሞ አደረጃጀቱን፣ የአሰራር ስርዓቱን እናስተካክላለን። ስለዚህ ትክክለኛ የህዝብ እንባ ጠባቂ ተቋም እንደ ስያሜው ማለት ነው የሚሆን ተቋም እንዲሆን ለማድረግ ይሰራል ማለት ነው። ይህን የማነሳው ለምንድን ነው? የተቋም ግንባታ ስራ ከህዝብ ተወካዮች ምክር ቤት ጀምሮ አስፈጻሚ አካል፣ የህግ ተርጓሚ አካል ጋር ያሉ እነዚህ ለህዝብ ተወካዮች ምክር ቤት ተጠሪ የሆኑ ተቋማትን በሚመለከት ባሉ ተቋማት ያሉ የህግ ማዕቀፎችና አደረጃጀቶችን በማስተካከል የተቋም ግንባታ ስራችን በጣም እጅግ አስፈላጊ ስለሆነ ማለት ነው።
ምክር ቤቱ በዓመቱ ዘርፈ ብዙ የሚባሉ ውጤቶችን ማምጣት የሚያስችል ስራ መስራቱን እየገመገመ ሲሆን ክፍተቶች ያላቸውንም ለይቷል። ለቀጣይ ዓመት እነዚህን መነሻ ያደረጉ ስራዎች እቅድ የተያዘባቸው ሲሆን በተለይ ሰላምና ደህንነት እንዲረጋገጥ ማድረግ ቅድሚያ የሚሰጠው ነው ተብሏል።
ኢትዮጵያውያን ከቦታ ቦታ ተንቀሳቅሰው በሰላም ወጥተው ገብተው የሚኖሩበት ሁኔታ መፍጠር፣ ለዚህ የሚሆን ቅንጅት የፌዴራል መንግስት፣ የክልል መንግስታት በጋራ መስራት፣ መንግስት ደግሞ ብቻውን ሰላምና ጸጥታን ደህንነት ማሳካት ስለማይችል ህዝቡ በንቃት እንዲሳተፍ ማድረግ፣ የሰላምና የጸጥታ የደህንነት ጉዳይ ለመንግስት ቅድሚያ የሚሰጠው፣ ቅድሚያ ትኩረት የሚሰጠው ጉዳይ እንደሆነ ህዝባችን ተገንዝቦ በመጪው ጊዜ ከዚህ ከክረምት ወራቱ ጀምሮ በአንድነት ቆመን የሀገራችን ሰላም የዜጎቻችን ደህንነት ለማስጠበቅ የሚያስችል ስራ በጋራ መስራት ይኖርብናል። ይሄ ቅድሚያ የሚሰጠው ነገር ነው።
ሌላኛው የኢኮኖሚ ልማት ስራው ሲሆን በተለይ የኑሮ ውድነትን ማስተካከል የሚለው የትኩረት አቅጣጫ ሆኗል። ከአገልግሎት አሰጣጥ ጋርም ከህዝብ የሚነሱ ቅሬታዎችን መፍታት የሚለው ተጠቃሽ ሲሆን ተጠያቂነትን በማስፈን የተሳለጠ የአገልግሎት አሰጣጥ እንዲኖር ይሰራል ተብሏል።
የመንግስት ተቋማት የስራ ኃላፊዎች ማወቅ ያለባቸው ፈጻሚ ባለሙያዎች ማወቅ ያለባቸው ህዝብን ማገልገል ግዴታችን ነው። በደንብ መያዝ ያለበት ይሄ ነው። ህዝቡን ማገልገል ግዴታችን ነው። ህዝቡ የመንግስት ተቋማትን የመሰረተው እንድናገለግል ነው፣ እኛ እንድንገለገል አይደለም። ስለዚህ በትህትና ዝቅ ብለን በአገልጋይነት ስሜትና መንፈስ ህዝቡን ማገልገል ይኖርብናል። በንጽህና ማገልገል አለብን። በቅንነት ማገልገል አለብን። በታማኝነት ማገልገል አለብን። በተለይ የስራ ኃላፊዎች ስራ ኃላፊነት ስንወስድ ቃለ መሃላ ፈጽመን ነው የምንወስደው። በታማኝነት በቅንነት ለማገልገል ማለት ነው። በንጽህና ለማገልገል፣ አገርን ለማገልገል፣ ህዝብን ለማገልገል ይሄ በጣም መሰረታዊ ነው።
የልማት ስራዎችን ማስቀጠልና የተጓተቱ ፕሮጀክቶች እንዲጠናቀቁ የቀጣይ ዓመት አቅጣጫዎች ተካተዋል። መጪው 2015 ዓ.ም የምክር ቤት አባላቱ በየአካባቢያቸው በሚያደርጉት ህዝባዊ ውይይት ላይ የሚነሱ ሀሳቦች በግብዓትነት የሚያዙና ጥያቄዎችም ምላሽ የሚያገኙበት ዓመት ይሆናል ተብሏል።